ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ ባድ ቦይ ሙቪስ ተመልሳችሁ መጣችሁ። እንደ አውሮፓውያኑ አቆጣጠር በ1993 የክሪስፐር ግኝት ቴክኖሎጂ ተፈጠረ። እኒያም ወዲያውኑም ገዳይ ሙከራዎችን ለመፍጠር ጥቅም ላይ ውሏል። የላብራቶሪ አይጥም ቢሆን በክሪስፐር ተስተካክሏል። እናም በአሁኑ ጊዜ በጠፈር ጣቢያ ያሉትን ሁሉንም ሰራተኞች ጠራርጎ ጨርሷል። ዶክተር ኬሪ ብቸኛዋ በሕይወት የተረፈችዋ ነበረች። እሷም ግን እርዳታ ለመጠየቅ ወደ ኤነርጂን ከፍተኛ ክፍል እየሄደች ነው። የኤነርጂን ዋና አስፈጻሚ የሆኑት ክሌር ዋይደን ኬሪ የሙትገን ናሙናዎችን ይዛ እንድትመለስ አዘዙ። ኬሪ ናሙናዎችን ለመውሰድ ትመለሳለች። ነገር ግን አውሬ በሆነው አይጥ መንገዷ ይዘጋል። እሷም ወደ ማምለጫው pad ደርሳለች። ነገር ግን ጣቢያው በእሳት ሲቃጠል ተለቃለች። እናም አይጡ አሁንም ውስጥ ነበረ። ነገር ግን pad ኡ ተጎድቷልና ወዲያው ይሰበራል። በአየር pressure ምክንያትም ይታፈግና ይፈነዳል። ኬሪንም እዛው ይገላታል። ናሙናዎቹም ራሳቸው ተነስተው በመላ አገሪቱ ይበራሉ። Primatologist ኡ ዴቪድ የሥራ ባልደረቦቹ ኔልሰንን፣ ኮሎርንና ኤሚንን በሳንዲያጎ የእንስሳት መሸሸጊያ ወደሚገኝ የዝንጀሮ ቅጥር ግቢ ይዟቸው ያመራል። በዴቪስ ላይ ትንሽ የተናደደውን ፓቮንን አዩ። ነገር ግን ዴቪስ በእርጋታ ያረጋገዋል። ወዲያውም ጆርጅ የሚባል albino ጎሪላ ከፊታቸው መጣ። ኮኖር በጣም ስለሚፈራ ፓቮን አበሳጨው። ከዚያም ወዲያውኑ ኮሎንን አሳደደው። ነገር ግን ጆርጅ ይመጣና ያተርፈዋል። ዴቪስ እስኪያናግረው ድረስም ፓቮ ጆርጅን ፈርቶት ነበር። በኋላም ኔልሰን ወደ ዴቪስ ቀረበና ለምን ከሰዎች ይልቅ እንስሳትን እንደሚቀርብ ጠየቀው። ዴቪስም እንስሳቱ ከሱ ጋር ተፈጥሯዊ ቅርበት እንዳላቸው ይነግረዋል። የሙታጅኑ ናሙናዎችም በዚያ ምሽት መድረስ ይጀምራሉ። አንዱ በጆርጅ ቅጥር ግቢ ውስጥ፣ ሌላኛው በጫካ ውስጥ በተክሎች ስብስብ መሃል፣ እናም ሶስተኛው ደግሞ በፍሎሪዳ ወንዝ ውስጥ ይወድቃሉ። በሰዓቱም አንድ አዞ ሙሉውን ናሙና ሲበላው፣ አንድ ተኩላ ደግሞ የናሙናው ጋዝ ይረጭበታል። ጆርጅም ላይ በተመሳሳይ ጋዝ ይረጭበታል። በማግስቱ ጠዋት ዴቪስ ጆርጅ እንዴት እንደሆነ ለማየት ይጣራል። ወደ ውስጥ ሲገቡም ጆርጅን በግሪዝል ግቢ ውስጥ ከሞተ ድብ ጋር ያገኙታል። ጆርጅ በደረቱ ላይ የጭረት ምልክት አለው። ይህም በድቡ መጀመሪያ የተጠቃው እሱ መሆኑን ዴቪስ ይረዳል። ጆርጅ ተነስቶ ወደ ዴቪስ ሲቀርብ ቁመቱ ወደ 9 ጫማ አካባቢ ደርሷል። ዴቪስ የሆነ ችግር እንዳለ ስለተሰማው ጆርጅን አስረው ዘጉበት። ጆርጅ ይህ ድርጊት ያስቆጣውና ከታሰረበት ያመልጣል። እንዲሁም በግቢ ውስጥ እየሮጠም ሁሉንም ጎብኚዎች እያሸበረ ነው። ነገር ግን ልክ ፖሊሶች እንደመጡ ዴቪስ ሊያስቆመው ቻለ። ነገር ግን ጆርጅን ከማውራቱ በፊት አንድ ሄሊኮፕተር መጣና ጆርጅ ላይ dart መተኮስ ጀመረ። ጆርጅም ወዲያውኑ ራሱን ስቶ ይወድቃል። በርክ ሙትጋን ናሙናን መልሶ ለማግኘት በዋዮሚንግ ወደሚገኘው ጫካ ወታደራዊ ኃይሉን እየመራ ይገኛል። የዋይደን ቤተሰቦች ከበርክ ጋር ተገናኝተዋል። እሱም ዕቃው ባዶ መሆኑን ያሳውቃቸዋል። ቡድኑ ወደ ጫካው እየገሰገሰ ሲሄድ በምድር ላይ የተበተኑ የሞቱ ተኩላዎችንና በመሬት ላይ ደግሞ ግዙፍ የእጅ አሻራ አግኝተዋል። ራልፍ የሚል ስም ያለው የተሻሻለው ተኩላ እነሱን ተከታትሎ ያጠቃቸውና ወደ ጫካው ይገባል። ቡድኑ ተኩሰውበታል። ነገር ግን ይሄ በሙላ ከንቱ ነው። ምክንያቱም ራልፍ አንድ በአንድ ይገላቸዋል። ከነሱ ውስጥ የተረፈውም በርክ ብቻ ነበረ። ቾፐሩን ራልፍ ላይ እንዲተኩስ አዘዘው። ነገር ግን ተኩላው ከዛፉ ላይ ዘሎ ቾፐሩን ወደ ሐይቅ ውስጥ ጣለው። በርክ በራልፍ ይያዛል። ከዛም በአሰቃቂ ሁኔታ ይቆረጣጠመዋል። ሃርቬ ራልስ የተባለ የመንግስት ወኪል ጆርጅን በአውሮፕላን ለማጓጓዝና ከህዝብ እንዲደበቅ ለማድረግ ወደ ፓርኩ መጣ። ዴቪስና ኬትም ታስረው እየተጠየቁ ነው። ራስል ሁሉም ነገር በቁጥጥር ስር እንደዋሉ ያምናል። ዴቪስ ደግሞ ጆርጅን በአውሮፕላን ውስጥ ማስገባት ራስን ማጥፋት ነው ብሎ ያምናል። ራስል የዴቪስንና የኬትን መዝገቦች ካጣራ በኋላ ኬት ከላብራቶሪ ምርምር ለመስረቅ በመሞከሯ ከኤነርጂን የተባረረች መሆኑን ገልጿል። ለዚህም ለ13 ወራት በእስር ቆይታለች። ዴቪስ እንደዋሸችና በዚህ ምክንያት ደግሞ ጆርጅን መፈወስ እንደማትችል ተገነዘበ። ክሌር ተኩላው ምን እንዳደረገ ካወቀች በኋላ ተለዋዋጭ እንስሳትን የሚጠራ የሬዲዮ frequency ትሰራለች። ራልፍና ሊዚ የተባለችውን አዞ በቺካጎ ወደሚገኘው የኤነርጂን ቢሮ መጓዝ ጀመሩ። ጆርጅ ምንም እንኳን መድኃኒት እየወሰደ ቢሆንም frequency ውን ግን ለመስማት ችሏል። እናም በፍጥነት መንቃት ይጀምራል። በቁጣም ተነስቶ የታሰረበትን ይሰብረዋል። እንዲሁም ወደ ሌላ ጥፋትም ይሄዳል። ጆርጅ ራስልን ሊገለው ነው። ዴቪስ ግን በሁለቱ ጣልቃ ይገባል። ከዛም ራስልን ወርውሮ ራሱን ያስተዋል።
በዚህ አጋጣሚ የአውሮፕላኑ ተርባይን ፈንድቷል። አውሮፕላኑ ወደ ምድር ሲምዘገዘግ ዴቪስ፣ ኬትና ራስል በፓራሹት ታጥቀው ራሳቸውን ከአውሮፕላኑ አወጡ። ሶስቱ በምድር ሲደርሱ ጆርጅ ከአደጋው ተርፎ ወደ ከተማው እየሄደ መሆኑን አወቁ። ስለ ኬት የሰማውን ተከትሎ ዴቪስ እሷን እንደማያምናት ግልጽ ያደርግላታል። እሷም በኤነርጂ በምትሰራበት ጊዜ ወንድሟ ካንሰር እንደነበረበት ትገልጽለታለች። እናም ክሪስፒር ሊፈውሰው እንደሚችል ተስፋ አድርጋ እንደነበረም ትነግረዋለች። ከዚያም ዴቪስ በጆርጅ ላይ እንዴት እንደለፋ ገለጸላት። አዳኞቹ እናቱን ጠልፈው እንደነበረና በጣም የተደናገጠው ወጣት ጆርጅ ከአዳኞቹ መኪና ስር ተደብቆ እንደነበር፣ ዴቪስና ሰራዊቱ ደግሞ እዛው እንዳገኙትና አዳኞቹ በጎሪላ ላይ በተኮሱበት መንገድ እንደገደሏቸው ተረከላት። ይህ በእንዲህ እንዳለ ራስል ከእንቅልፉ ነቅቶ ዴቪስ ሕይወቱን ስላዳነለት እጅግ አመሰገነው። በዚህም ምክንያት እሱንና ኬትን ለመርዳት ሐሳብ አቀረበ። ወደ ቺካጎ ሲገቡ ዴቪስ፣ ኬትና ራስል ጆርጅና ራፍልን ከሚከታተል ወታደራዊ ቡድን ጋር ተገናኙ። እንስሳቱ ወደ ከተማው መጠራታቸውን ተረድተዋል። እናም እነሱን ለመያዝ መንገድ መፈለግ አለባቸው። ስለዚህም ራስል ዴቪስና ኬት chopper በመስረቅ ወደ ከተማዋ እንዲገቡ ይረዳቸዋል። ምክንያቱም እብደቱን የሚያስቆሙት እነሱ ብቻ ሊሆኑ ስለሚችሉ ነው። ጆርጅ፣ ራልፍና ሊዚዚ ወደ ከተማ ሲገቡ አውሬዎቹ እርስ በእርስ በመቃረናቸው ከተማዋ በሁከት ተወጥራለች። ዴቪስና ኬት እዛ ሲደርሱ ከተማው ነውጥ ላይ ነበረ። ሁለቱም መድኃኒት ለመፈለግ ወደ ኤነርጂን በፍጥነት ይሮጣሉ። ምክንያቱም ደግሞ እነሱ በራሳቸው ሊያስቆማቸው እንደማይችሉ ስለተረዱ ነበር። የ antidote ላብራቶሪውን ለማግኘት ችለዋል። ነገር ግን ዋይደኖች ቀድሞ ያዟቸውና ብሬት ያግታቸዋል። ክሌር ለሁለቱም መድኃኒቱ የእንስሳቱን ከፍተኛ ጥቃትና ቁጣ የሚቀንስ እንጂ ወደ መደበኛው መጠናቸው እንደማይመልስ ታሳውቃቸዋለች። ኬትን ከእሷ ጋር ከመውሰዷ በፊትም መሳሪያውን ወስዳ ዴቪስን ሆዱ ላይ ትተኩስበታለች። ዋይደኖች ኬሚካሎቹንና ኬትን ይዘው ለመሸሽ የራሳቸው chopper ላይ ለመሳፈር ቢሞክሩም አውሬዎቹ ግን ግንቡ ላይ መውጣት ጀመሩ። ጆርጅ የህንፃው አናት ላይ ደርሶ chopper ኡን ሰባበረው። ብሬትንም እንዲሸሽ አደረገው። የኬት መሞቻ ጊዜ የደረሰ ይመስላል። ነገር ግን የተጎዳው ዴቪስ በቦታው ደርሶ ያድናታል። ወዲያው የጆርጅን ትኩረት ለረዥም ጊዜ ለመስረቅ ሞከረ። ኬትም የ antidote መድኃኒቱን ጠርሙስ አውጥታ በክሌር ቦርሳ ውስጥ አስቀመጠችው። የ antidote መድኃኒቱን ካስያዘቻት በኋላ ኬት ክሌርን ወደ ጆርጅ መዳፍ ገፋቻት። ይህም እንዲይዛትና እንዲበላት እንዲሁም መድኃኒቱንም እንዲወስድ አደረገው። ይህ በእንዲህ እንዳለ ብሬት ከህንፃው ሊወጣ ሲል ቀድሞ የገባው ራስልን ያገኘዋል። ራስልም ነፃ መውጣት ከፈለገ ምርምሩን የያዘውን ላፕቶፕ እንዲያስረክብ ነገረው። ብሬት ሐሳቡን ተቀብሎ እየወጣ እያለ እላዩ ላይ በወደቀ ፍርስራሽ ሕይወቱ ያልፋል። ዴቪስና ኬት antidote ኡ ተግባራዊ እንዲሆን እየጠበቁ እያለ ራልፍና ሊዚ በተመሳሳይ የፎቁ አናት ላይ ይደርሳሉ። ዴቪስና ኬት ራሳቸውን ከፍርስራሹና ከጥፋት ለመጠበቅ ሲሉ የዋይደኖቹ chopper ላይ ተሳፈሩ። ነገር ግን chopper ኡ ሰማይ ጠቀስ ሕንፃውን ከመልቀቁ በፊት ይወድቃሉ። ይሁን እንጂ ዴቪስና ኬት በሕይወት መትረፍ ችለዋል። በተመሳሳይም ጆርጅ ከአመድ ተነስቷል፣ ወደ ድሮ ማንነቱም ተመልሷል። በአንጻሩ ራልፍና ሊዚ ደግሞ አሁንም ሁከት እየፈጠሩ ነው። ስለዚህም ዴቪስና ጆርጅ ጉዳዩን ለማስቆም ጊዜው አሁን እንደሆነ ወሰኑ። ወታደሩ ሁሉንም ግርግር ለማስቆም ከባድ እርምጃ ለመውሰድ አቅዷል። ይህም ማለት ጆርጅ በእርምጃው መሃል ይጎዳል ማለት ነው። ስለዚህም ኬት እየመጣ ያለውን ጥቃት እንደምንም ለማዘግየት ወደ ራስል ትሄዳለች። ይህ በእንዲህ እንዳለ ጆርጅ ከራልፍና ከሊዚ ጋር ተፋጧል። እሱ ራልፍን ወረወረው። ነገር ግን ተኩላው መብረርና ኩዊሎችን መተኮስ ይችላል። የሊዚም ቆዳ ቢሆን በቀላሉ የማይጎዳ ነው። ስለዚህም ዴቪስ ጆርጅን ለመርዳት ራልፍ ወደ እሱ እየሮጠ እንዲመጣ ያደርገዋል። ይህም ራልፍ ወደ ሊዚ መንገድ እንዲገባ ያደርገዋል። ሊዚ ራልፍን ጉሮሮውን ትይዘውና ጭንቅላቱን ነክሳ ትውጠዋለች። ጆርጅ ሊዚን በቡጢ ለመምታት ቢሞክርም እሷ ግን እጅግ በጣም በረታችና አንድ ቋሚ ላይ ወረወረችው። ዴቪስ ጆርጅ ችግር ላይ ወድቆ ሲያይ እንደገና ለመርዳት ዘሎ ይገባል። የእጅ ቦምብ ቀበቶ በሊዚ አንገት ላይ ወረወረና በቾፐሩ መድፍ ሊገላት ሞከረ። ነገር ግን ከመቧጨር ውጪ ምንም አላደረጋትም። ሊዚ ዴቪስን እያሳደደች ደረሰችበት። ጆርጅ ግን ድንገት ይመጣና አየር ላይ ዘሎ በያዘው ቋሚ የሊዚን አይን ወግቶ በአንጎሏ ያስወጣውና ይገላታል። ወታደራዊ ኮሎኔል የተከሰተውን ነገር ሁሉ ካየ በኋላ ጥቃቱ እንዲቆም አዘዘ። ጆርጅ በቁስሉ የተዳከመ ይመስላል፣ እናም የሚሞትም ይመስላል። ሁሉም ሰው ልቡ እየተሰበረ ነው። ነገር ግን በድንገት ጆርጅ መንቀሳቀስ ጀመረ።
ሲጀምርም ግን ጆርጅ ላይ እያሾፈበት ነበር። በዚህም ክስተት ሁሉም ሰው እፎይታ ተሰማው። ጀግኖቹም ከተማዋን ለቀው መውጣት ጀመሩ። ጆርጅም ቢሆን መኖሪያው ካሁን በኋላ የት እንደሚሆን አላወቀም። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ። ይመቻችሁ።